በአዲስ አበባ ከተማ 1198 የስፖርት ማዘውተሪያ ስፍራዎች ይገኛሉ። ከእነዚህ ውስጥ በ703ቱ የማስፋፊያና የልማት ስራዎች ተሰርቶባቸዋል። ሆኖም አንዳቸውም አትሌቲክሱን ያማከሉ አለመሆናቸውን ተከትሎ የልምምድ ቦታ እጥረት የአትሌቲክስ ስፖርት እድገት ስጋት እየሆነ መጥቷል። አትሌቶች የትራክ ልምምድ የሚሰሩበት የአዲስ አበባ ስቴዲየም የእድሳት ስራ ለማከናወን በ2013 ዓ.ም ጀምሮ ለአትሌቶች ዝግ መደረጉ ይታወሳል። በዚሁ ምክንያትም በመዲናዋ ደረጃውን የጠበቀ የስፖርት ማዘውተሪያ ስፍራ ማግኘት አዳጋች መሆኑ ነው የተገለጸው። የስፖርት ማዘውተሪያ እጥረት ተተኪ አትሌቶችን ለማፍራት እንቅፋት መሆኑን ደግሞ የአዲስ አበባ አትሌቲክስ ፌዴሬሽን አስታውቋል። በቀጣይ የሚስተዋሉ የስፖርት ማዘውተሪያ ችግሮችን ለመቅረፍና ተተኪ አትሌቶችን ለማፍራት እንደሚሰራ የፌዴሬሽኑ ፕሬዝዳንት አትሌት መልካሙ ተገኝ ተናግረዋል።
እንደ ሀገርም እንደ ከተማም የማዘውተሪያ ቦታ በጣም ችግር ነው። ይህን እንግዲህ እኛ እንደ አዲስ አበባ አትሌቲክስ ፌዴሬሽን እንደምታዩ አዲስ ስራ አስፈጻሚ ነን፣ ሁላችንም የመጣ ነው። ነገር ግን ትልቁ የማዘውተሪያ ቦታ ከሌለ አትሌት ማፍራት አትችልም፣ ማሰራትም አትችልም። እና ከዛ አንጻር ትልቁን ዓላማ አድርገን የያዝነው እንደ ፌዴሬሽን የማዘውተሪያ ቦታ ነው። ይህን የማዘውተሪያ ቦታ ከአዲስ አበባ ወጣቶችና ስፖርት ቢሮ ጋር ተነጋግረን ኮሚቴ አቋቁመን ከኢትዮጵያ አትሌቲክስ ፌዴሬሽን፣ ከታላቁ ሩጫ፣ ከአዲስ አበባ ወጣቶችና ስፖርት ቢሮ እንዲሁም ከአትሌቲክስ ፌዴሬሽኑ ኮሚቴ አቋቁመን እኔ የምመራው ኮሚቴ በቀጣይ የገቢ ማሰባሰቢያ አድርገን የአሸዋ ትራክ ለመስራት እንዲሁም ደግሞ ጃን ሜዳን የ2 ኪሎ ሜትሩን የአሸዋ ጥርጊያ ለማድረግ፣ እሱም ብቻ ሳይሆን በየትምህርት ቤቶች እየገባን ያው በአሁኑ ሰዓት እንደምታዩት ትልቁ ተተኪ አትሌት ማግኘት የምንችለው ትምህርት ቤት ላይ ነው። ትምህርት ቤት ላይና ክፍለ ከተማ ማንሰራ ከሆነ ተተኪ አትሌት ማግኘት አንችልምና ከዛ አንጻር ስራ አስፈጻሚው ትኩረት አድርጎ የማዘውተሪያ ቦታን ለመስራት እንግዲህ እየተንቀሳቀስን ነው።
በአዲስ አበባ ያለውን የስፖርት ማዘውተሪያ ለማስፋፋት ከሚመለከታቸው አካላት ጋር እንቅስቃሴ መጀመሩን የፌዴሬሽኑ የጽህፈት ቤት ኃላፊ እታፈራሁ ገብሬ ገልጸዋል።
ትልቁ ችግር አዲስ አበባ ላይ የማዘውተሪያ ስፍራና የ material ችግር ነው፣ facility። እነዚህን አሁን ቁጭ ብሎ የስራ አስፈጻሚ ኮሚቴ ገቢ የማሰባሰብ ስራ ጀምረዋል። በዛ መሰረት ምንድነው የሌለን material ኦች፣ ለውድድር የተቸገርንባቸው፣ በዚህ የተፈተንባቸው ችግሮች አሉ ከማዘውተሪያ ስፍራ ጀምሮ። ይህንን ተነጋግሮ የማስተካከል ስራና ቀጣይ ራሳችንን ችለን ውድድሮችን ውጤታማ በሆነ መንገድ ለማስተካከል ያው ጥረት ማድረግ አለብን ብዬ ነው የማስበው።